ሰላም ጤና ይስጥልን። የተከበራችሁ አድማጮቻችን፣ ይህ የሶሎዳ ሚዲያ ስርጭት ጣቢያ ነው። የተለያዩ ወቅታዊ ጉዳዮችን ታገኙ ዘንድ subscribe፣ like እና share ማድረጋችሁን አትዘንጉ። ከዚህ በመቀጠል ዜና እናሰማለን። ከዜናው ጋር ሁሉ ድርጌሽ በለጠ። በህወሓት አመራሮች መካከል ያለው ውጥረት እንዳሰጋቸው የመቀሌ ነዋሪዎች ተናገሩ። በህዝባዊ ወያኔ ሓርነት ትግራይ ህወሓት አመራሮች መካከል የተፈጠረው ውዝግብ ወደ ግጭት እንዳያመራ ስጋት እንዳሳደረባቸው የመቀሌ ነዋሪዎች የገለጹ ሲሆን፣ የፓርቲው አመራሮች ሁሉንም ችግሮች በውይይት በመፍታት የህዝብ ጥያቄዎችን በመመለስ ላይ አተኩረው ሊሰሩ ይገባል ሲሉ አመልክተዋል። የህዝባዊ ወያኔ ሓርነት ትግራይ ህወሓት አመራሮች በፓርቲው ዳግም ምዝገባና ድርጅታዊ ጠቅላላ ጉባኤን በተመለከቱ ጉዳዮች ላይ ለሁለት ተከፍለው እየተወዛገቡ ባሉበት ጊዜ ከትናንት በስቲያ የተጀመረው የፓርቲው ጉባኤ እየቀጠለ ይገኛል። የፓርቲው ምክትል ሊቀመንበርን ጨምሮ 14 የማዕከላዊ ኮሚቴ አባላት የተቃወሙትና የድርጅቱ የማዕከላዊ ቁጥጥር ኮሚሽንም ራሱን ያገለለበት ይኸው ጉባኤ በተሻሻለው የፖለቲካ ፓርቲዎች አዋጅና አዋጁን መሰረት አድርገው በወጡ መመሪያዎች መሰረት ህጋዊ የዝግጅት ሂደት ያልጠበቀ መሆኑን የገለጸው የኢትዮጵያ ብሔራዊ ምርጫ ቦርድም እውቅና የነፈገው ነው። ጉባኤው በሚካሄድበት የትግራይ ክልል ዋና ከተማ መቀሌ አስተያየት የሰጡ ነዋሪዎች እንዳሉት፣ በህወሓት የፖለቲካ አመራሮች መካከል የተፈጠረውን የተካረረ ልዩነት እንዳሳሰባቸው የገለጹ ሲሆን፣ በፖለቲካ አመራሮቹ መካከል የሚታየው የመግለጫዎች ምልልስ ከፈጠረው ውጥረት በተጨማሪ በፌዴራል መንግስት ተቋማት የሚሰጡ ምላሾች ዳግም ግጭት እንዳይቀሰቅስ ስጋት አለን ብለዋል። ሌላው የከተማው ነዋሪ ደግሞ አመራሮቹ ለህዝብ እናስባለን የሚሉ ከሆነ በሰከነ መንገድ ተወያይተው ችግራቸውን ሊፈቱ ይገባል ብለዋል። ሌላው የመቀሌ ነዋሪ ደግሞ ክፍፍሉ በፈጠረው ውጥረት ምክንያት ለሚመጣው መዘዝ ተጠያቂው የፓርቲው አመራር ይሆናል ሲሉ አሳስበዋል። የህግ ምሁራን አቶ ሙስጠፋ አብዱ በበኩላቸው አንድ ፓርቲ የጠራው ድርጅታዊ ጠቅላላ ጉባኤ የውስጥ ጉዳይ መሆኑን ጠቅሰው አነጋጋሪ መሆን አይገባውም ነበር ሲሉ ተችተዋል። የውዝግቡ አንድ መነሻ የሆነው የህወሓት ህጋዊ ሰውነት መመለስና ጉዳዩ ከፌዴራል መንግስት ጋር ግጭትን በዘላቂነት ለማቆም በተስማሙበት የፕሪቶሪያው ስምምነት አፈጻጸም ሂደት መመለስ ያለበት ሆኖም የህወሓት አመራሮች ይህ ተፈጻሚ እንዲሆን አልሰሩም ያሉት የህግ ምሁሩ ችግሩ በዚህ ምክንያት የተፈጠረ ነው በማለት አስረድተዋል። ዛሬም የቀጠለው የህወሓት ጉባኤ አመራሩን በማስተካከል ፓርቲው የማዳን የትግራይ ህዝብን ከጥፋት የመታደግ ተልዕኮ እንዳለው ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል በመክፈቻው መርሃ ግብር ላይ ተናግረዋል። በህወሓት አመራሮች ክፍፍል ውስጥ የክልሉ የጸጥታ ኃይሎች ወገናዊነት እንደማይኖራቸው የተገለጸ ሲሆን፣ ማንኛውም አለመግባባት ወደ ጸጥታ ችግር እንዳያመራ በሚል የተወሰነ ጊዜ ድጋፍም ሆነ የተቃውሞ ሰልፍ መከልከሉን የጊዜያዊ አስተዳደር ምክትል ፕሬዝዳንት ሌተናል ጀነራል ታደሰ ወረደ ባለፈው እሁድ ማስታወቃቸው ይታወሳል። የምርጫ ቦርድ እውቅና ያልሰጠው ይህ ጉባኤ ህወሓት በፕሪቶሪያው የሰላም ስምምነት መሰረት የገባው ግዴታ በተጨባጭ ተግባር የደመሰሰበት ነው ብለዋል። የመንግስት ኮሚኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ በበኩላቸው የትግራይ ህዝብ ያገኘውን አንጻራዊ ሰላምን እንደ መንጠቅ ይቆጠራል ብለዋል። የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴዎድሮስ አድሃኖም ኤምፓክስ ወይም የዝንጀሮ ፈንጣጣ የተባለ በሽታ በዓለም አቀፍ ደረጃ አሳሳቢና አጣዳፊ የጤና ስጋት መሆኑን አውጀዋል። ገዳይ የሆነው አዲሱ የበሽታው አምጪ ቫይረስ ዝርያ በአፍሪካ በመስፋፋት ላይ እንደሆነ ድርጅቱ ገልጧል። የበሽታው መነሻ ዲሞክራሲያዊት ኮንጎ ሪፐብሊክ ሲሆን አዲሱ የቫይረሱ ዝርያ ደግሞ ኬንያ፣ ኡጋንዳ፣ ቡሩንዲ ውስጥ ተገኝቷል ብለዋል። በሽታው ጾታዊ ግንኙነትን ጨምሮ በሰዎች የተቀራረበ ግንኙነት አማካኝነት የሚተላለፍ ነው ተብሏል። የስፖርት ዜና። በፓሪስ ኦሎምፒክ የተሳተፈው የኢትዮጵያ ማራቶን ቡድን አሰልጣኝ አቶ ገመዶ ደደፎ ከኢትዮጵያ መንግስት የተበረከተላቸውን የ2 ሚሊዮን ብር ሽልማት አልቀበልም አሉ። አሰልጣኙ ይህንን ያሉት በብሔራዊ ቤተ መንግስት ውጤት ላመጡ የኦሊምፒክ የልዑካን ቡድን አባላት በፕሬዝዳንት ሳህለወርቅ ዘውዴ ሽልማት በተበረከተበት ወቅት ነው። አሰልጣኙ በፕሬዝዳንቷ የቀረበላቸውን የ2 ሚሊዮን ብር ሽልማት ከተቀበሉ በኋላ ባደረጉት ንግግር፣ ክቡር ፕሬዝዳንት፣ እኛ አሰልጣኞች ለረጅም ጊዜ ትልቅ ነገር አድርገናል። ልፋታችንን አይመጥንም። እኔ በጣም በሚያሳዝን ሁኔታ ሁለት ወርቅና ብር እንዲሁም ዲፕሎማ አስመጥቼ ለዚህ ሀገር ተጋድዬ ለኔ 2 ሚሊዮን ብር ማለት የስድብ ያህል ስለሆነ እርስዎን ካላስከፋዎት ይህንን ሽልማቴን መመለስ እፈልጋለሁ፣ የሚመጣውንም ሁሉ እቀበላለሁ በማለት ተናግረዋል። አሰልጣኙ የሽልማቱን ገንዘብ አልቀበልም ማለታቸውንና ያደረጉትን ንግግር በማህበራዊ ሚዲያ በአንድ በኩል የወቀሳና ትችት አስተያየቶችን ሲያስተናግዱ፣ ሽልማቶቹ አንሰውባቸዋል የሚሉም አስተያየቶችንም በስፋት አስተናግዷል። በዕለቱ በብሔራዊ ቤተ መንግስት በተዘጋጀው በዚህ የሽልማት ስነ ስርዓት በወንዶች ማራቶን ብቸኛውን የወርቅ ሜዳሊያ ያስገኘው ታምራት ቶላ የ7 ሚሊዮን ብርና የወርቅ ኒሻን ተሸልሟል። የብር ሜዳሊያ ላስገኙ አትሌቶች ትዕግስት አሰፋ፣ ጽጌ ድጉማና በሪሁ አረጋዊ የ4 4 ሚሊዮን ብር እንዲሁም ለተቀሩት የቡድን አባላት እንደየተሳትፏቸው ከ50 ሺህ ብር ጀምሮ ሽልማት ተበርክቶላቸዋል። ውጤት የራቀው የሄደው የኢትዮጵያ አትሌቲክስ ከውድድር በኋላ የሚሰጡ ሽልማቶች መጠንና ድምታ ብዙ ጊዜ ሲያነጋግር መቆየቱ ይታወቃል። ወጥነት ያለው አሰራር አለመከተሉ ወቀሳ እንዲቀርብበት ምክንያት ሲሆን እንደቆየ ለስፖርት ቅርበት ያላቸው የስፖርት ሙያተኞች ሲገልጹ ቆይተዋል። ለዛሬ ያልናቸው ዜናዎች የእስካሁኖቹ ነበሩ።